ሰላም ሰላም፣ እንዴት ናችሁ? ውድ የብርሃን አካዳሚ የዩቲዩብ ቻናል ተከታታዮች ተማሪዎች ሁላችሁም በያላችሁበት ሰላምታዬ ይድረስልኝ። በቅድሚያ እንኳን ወደዚህ የዩቲዩብ ቻናል በሰላም መጣችሁ። ለአዲሶቹም ለነባሮቹም እንኳን መጣችሁ ለማለት እወዳለሁ። በዛሬው ቪዲዮ ደግሞ ይዤላችሁ የምመጣው ምንድን ነው? በባለፈው የሃን ዘር ብቻ ተጠቅመን ቃላቶችን ወደ 15 ቃላቶችን መስርተን ነበረ። እነዛን የመሰረትናቸው ቃላቶች አሉ። እንዲሁም ደግሞ ዛሬም ከነዛ በመቀጠል በባለፈው እንደ የቤት ስራ ጻፏቸው ብዬ ፈጠን ፈጠን ብዬ የነገርኳችሁ ቃላቶች አሉ። እነዛን ከተለማመዳችሁ እሰይ ተለማመዳችሁ፣ ካልተለማመዳችሁ ደግሞ አብረን በዚህ ቪዲዮ ቃላት እየመሰረትን እየተለማመድን የምንሄድ ይሆናል። በነገራችን ላይ ይህን ቪዲዮ ስትጀምሩ ከመጀመራችሁም በፊት ወረቀት እስክሪብቶ ብታዘጋጁና እኔ ቃሉን ስነግራችሁ እናንተ ቀድማችሁ ወረቀት ላይ ብትሞክሩት፣ ስህተታችሁን ከቪዲዮ ብታስተካክሉ፣ ትክክል ካልሆናችሁ ደግሞ ራሳችሁን እያረማችሁ ትክክል መሆናችሁን ራሳችሁን እየፈተናችሁ ብታልፉ በጣም አሪፍ ይመስለኛል። ከዛ በዘለለ ደግሞ የቴሌግራም ቻናል አለ ሁሉም ተማሪ የሚማርበት፣ እንዲሁም የኢሞ group ም አለ። እዛ ላይ ሁሉም ተማሪ ይሞክራል። እናንተም የድርሻችሁን ካያችሁ በኋላ እንድትሞክሩ ከወዲሁ ጋብዛችኋለሁ። ወደ ቪዲዮ እንሂድ፣ እንጀምር። እሺ፣ ቃሉን ቀድሜ ነው የምሰጣችሁ። ቃሉን ከሰጧችሁ በኋላ እናንተ ትሞክራላችሁ። ከሞከራችሁት በኋላ ደግሞ እኔ የማስተካክልላችሁ ይሆናል ማለት ነው። የመጀመሪያው ቃል ማን ነበረ? ሁ ለት፣ የሀዘር ሁለተኛዋ ማለት ነው። ሁ ለት ሶስት ፊደል ቃል ሁለት። ሁለት ብላችሁ ስትጽፉ የሀዘር ሁለተኛዋ ናት፣ የለዘር አንደኛ፣ የተዘር ስድስተኛ። ሁለት ሁለት። እሺ ጻፋችሁ፣ አብረን እንሞክር። ሁ ለት ሁለት። አያችሁ፣ ሁለት ብለን ጻፍን። ሁ ሁ ይቺ ናት። ሁ ለ ት ሁለት ሁለት ብለን ቃል መሰረትን። ሁለት። እሺ በጣም አሪፍ፣ በጣም ጥሩ። አሁን ደግሞ ሌላ ቃል ልስጣችሁ። ሁሉም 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 ስትሉ የሀዘር ሁለተኛዋ፣ የለዘር ሁለተኛዋ፣ የመዘር ደግሞ ስንተኛ ትሆናለች? ስድስተኛዋ ማለት ነው። ሁሉም ሁሉም የሚል ቃል ትመሰርታላችሁ። እሺ ሞክራችሁ አብረን እንጻፍ። ሁ የሀዘር ሁለተኛዋ ሁ ይቹት፣ ሉ የለዘር ሁለተኛዋ፣ ም ስንል የመዘር ስንተኛ ትሆናለች? ስድስተኛዋ ማለት ነው። ሁሉም ሁሉም የሚል ቃል መሰረትን። ሁሉም። እሺ ሌላ ቃል ልስጣችሁ። ሁሌም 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 ስንል ሁ ስንተኛ ናት? የሀዘር ሁለተኛ ናት። ሁ ሌ ስንልስ የለዘር ለሉሊላ ሌ ስንተኛ ናት? አምስተኛ አይደል? ም ስንል ቅድም ላይ እንዳየነው የመዘር ስድስተኛ ማለት ነው። ሁሌም ሶስት ፊደል ብቻ ነው የሚፈጀው ሁሌም ብሎ ለመጻፍ። እሺ ጻፋችሁ? ከጻፋችሁ አብረን check እናርግ ከኔ ጋር። እሺ ሁ ሌ ም እንጻፈው። ሁ ይቹት፣ ሌ ደግሞ ይቹት፣ ሌ ም የመዘር ስድስተኛዋ ሁሌም ሁሌም ብለን መሰረትን። እሺ ሌላ ቃል ልስጣችሁ አብረን የምንጽፈው ቀድማችሁ የምትሞክሩት ሁለቱን። ስንት ፊደል ነው የጠራሁት አሁን? ሁለቱን አራት ፊደል አይደል? አራቱንም ፊደሎች ስንገጣጥማቸው ሁ የሀዘር ሁለተኛዋ ናት። ሁ ለ ስንል የለዘር አንደኛዋ፣ ቱ ስንል የተዘር ሁለተኛዋ፣ ን ስንል የነዘር ስንተኛ ትሆናለች? ስድስተኛዋ ማለት ነው። ሁለቱን። እሺ ሞክራችሁ አብረን እንሞክራ። ሁ ይቹት ሁ ለ ለ ይቹት ቱ ይቹት ን ሁለቱን ሁለቱን ብለን መሰረትን ማለት ነው። ሁ ለ ቱ ን ሁለቱን ብለን ቃል መሰረትን። በጣም አሪፍ ነው ጎበዞች። እንቀጥል። አሁን ደግሞ ሁለተኛ ሁለተኛ የሚል ቃል መስርቱ። ሁለተኛ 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 ብለን ስንመሰርት የሀዘር ስንተኛ ናት? ሁለተኛ ሁለተኛ። እሺ የለዘርስ አንደኛ ለ ተዛን ደግሞ ማን አለ? ተ የተዘር አንደኛ፣ እንዲሁም ደግሞ የኘዘር ስንተኛ ትሆናለች? አራተኛ። ሁለተኛ ሁለተኛ በሉና ጻፉ እስቲ። ሁለተኛ ሁ ሁ ይቹት ለ ይቹት ተ ይቹት ኛ ሁለተኛ። በጣም አሪፍ ሁለተኛ ሁለተኛ ብለን እንደዚህ አድርገን ጻፍን ማለት ነው። አሁን ደግሞ ሁኔታ ሁኔታ ብለን እስቲ እንጻፍ። ሁኔታ የሀዘር ሁለተኛ፣ የነዘር አምስተኛ፣ የተዘር ደግሞ አራተኛ። ሁኔታ ብለን ጻፍን ማለት ነው። ሁኔታ። እሺ ሞክሩ፣ አብረን እንጻፍ። ሁ ሁ ሁ ኔ ታ ሁኔታ። እሺ በጣም አሪፍ። እንደዚህ አድርጋችሁ ከጻፋችሁ ትክክል ናችሁ። እሺ ሁኔታ ሁኔታ ብለን ጻፍን አይደለ? ሁኔታ ስንል ሁ ሁለተኛዋ ናት። ኔ ደግሞ ስንል የነዘር አምስተኛዋ ናት። ታ ስንል ደግሞ የተዘር አሁንም ስንተኛ ናት? አራተኛ ናት። ሁኔታ ሁኔታ የሚል ቃል መሰረትን። እሺ በጣም መልካም። አሁን ደግሞ ሁል ጊዜ ሁል ጊዜ የሚል ቃል ትመሰርታላችሁ። ሁል ጊዜ ስንል ሁለት ቃል ይመስላል። ሁል ጊዜ አጠቃላይ የሚፈጀው ፊደል አራት ፊደል ነው። ሁ አለች የሀዘር ሁለተኛዋ ሁ ሁ ተዛን ል የለዘር ስንተኛ ነው የምትሆነው? ሁል የለዘር ስድስተኛ ማለት ነው። ጊዜ ጊ የገዘር ስንተኛ ናት? ሶስተኛ። ሁል ጊ ጊ ነው የምንለው። ዜ ተዛን የዘዘር አምስተኛ ማለት ነው። ሁል ጊዜ ሁል ጊዜ ጻፋችሁ። አብረን እንጻፋ። ሁ ይቹት ሁን ጻፍሁ። ል የለዘር ጻፍሁ። ጊ የገን ሶስተኛ ጻፍኩ። ዜ ስንል ደግሞ የዘዘር ስንተኛ ጻፍኩ? አምስተኛ። ሁ ል ጊ ዜ ሁል ጊዜ የሚል ቃል መሰረትኩኝ ማለት ነው። ሁል ጊዜ በጣም አሪፍ። አሁን ደግሞ ሁላችን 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 የምንል የለ ሁላችን ስንል አራት ፊደሎችን ይይዛል። የሀዘር ሁለተኛውን ይወስዳል። የለዘር ደግሞ ላ ስንል የለዘር አራተኛ አይደል? ች ስንል የቸዘር ስድስተኛ ን ሁላችን ሁላችን በሉና ሲጻፉ። እሺ አብረን እንጻፍ። ሁ ይቹት ሁ ላ ች ን ሁላችን ሁላችን ብለን መሰረትን ማለት ነው። ሁላችን ሁላችን የሚል ቃል መሰረትን። አሁን ደግሞ ሁለተኛው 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 በሉና ሲጻፉ ሁለተኛው ስንት ፊደል ነው የሚወስደው? ወደ አምስት ፊደሎችን ይወስዳል። ሁ አለች የሀ ሁለተኛዋ፣ ለ አንደኛ አለች የለዘር አንደኛ፣ ት ስንል ተ ስንል የተዘር አንደኛ፣ ኛ ስንል አራተኛው፣ ው አለች የወዘር ስድስተኛ ማለት ነው። ሁ አብረን እንጻፋት ለተኛው ሁለተኛው ሁለተኛው ብለን መሰረትን። አሁን ደግሞ ሁለተኛውን አየነው አይደል? ሁለተኛው ሁለተኛው። እሺ አሁን ደግሞ ምን ብለን እንጻፍ? ሁሉንም። እስቲ ሁሉንም በሉና ሲጻፉ ሁሉንም ስንት ፊደል ይወስዳል? በአጠቃላይ ወደ አራት ፊደሎችን ይወስዳል። ሁ የሀዘር ሁለተኛ ሁ፣ ሉ የለዘር ሁለተኛ ሉ፣ ን የነዘር ስድስተኛ፣ ም የመዘር ስድስተኛ ሁሉ ንም ሁሉንም። እሺ አብረን እንጻፈው። ሁ ሉ ን ም ሁሉንም ሁሉ ን ም ሁ አለች ሉ አለች ን አለች ም ሁሉንም ሁሉንም ብለን ጻፍን ማለት ነው። ሁሉንም አራት ፊደሎችን ይወስዳል። ሁሉንም። እሺ አሁን ደግሞ ምን ብለን እንጻፍ መስላችሁ? ሂደት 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 የሀዘር ሶስተኛ ደ ስንል የደዘር ስንተኛ ይሆናል? የደንዘር አንደኛ ማለት ነው። ሂደት አይደለም እንለው። የተንዘር ደግሞ ስድስተኛ ሂደት ሂደት በሉና ሲጻፉ ሂደት ሂደት አብረን እንጻፋ። ሂ የሀዘር ሶስተኛ ሂደ ት ሂደት የደንዘር አንደኛ የተንዘር ስድስተኛ አድርገን ሂደት ብለን ቃል መሰረትን ማለት ነው። እሺ እንቀጥል። ቀጣዩ ቃል ማን ነው የሚሆነው? ሂሳብ ሂሳብ በሉና ሲጻፉ ሂሳብ የሀዘር ሶስተኛ አለች ሂ፣ የተዘር ደግሞ አራተኛ አለች ሳ፣ ደግሞ የበዘር ስንተኛ ትሆናለች? ሂሳብ የበዘር ስድስተኛ ማለት ነው። ሂሳብ ሂሳብ በሉና ጻፉ እስቲ። ሂሳብ አብረን እንጻፍ። ሂ እሺ፣ ሳ ሳ ትክክል፣ ብ ሂሳብ ሂሳብ ብለን ቃል መሰረተን። አንዴ እናንብበው። ሂ ሳ ብ ሂሳብ የሚል ቃል መሰረትን ማለት ነው። እሺ አሁን የምንቀጥል ሂድ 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 የሚል ቃል መስርቱ እስቲ። የሁለት ፊደል ነው የሚወስደው። የሀንዘር ሶስተኛ እና የደንዘር ደግሞ ስድስተኛ። ሂድ ጻፋችሁ? አብረን እንጻፋ። ሂ ይኸው ሂ ድ የደንዘር ስድስተኛ አረኩ ሂድ የሚል ቃል መሰረትኩኝ ማለት ነው። እሺ ቀጣዩ ቃል ሀምሳ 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 ብላችሁ ስትጽፉ የሃንዘር አራተኛዋን ተጠቀሙ። ሀምሳ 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 ሀ አለች ም አለች ሳ ም ስንተኛ ናት? ስድስተኛ። የሰዘር ደግሞ ሳ ስንል አራተኛ ማለት ነው። ሀምሳ ሀ ም ሀምሳ ሀምሳ ብለን በዚህ መንገድ ቃል መሰረትን ማለት ነው። ሀምሳ ሀምሳ ብለን ጻፍን። እንዲሁም ደግሞ ሀላፊ ሀላፊ በሉና እስቲ ቃል መስርቱ። ሀላፊ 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 ብለን ስንጽፍ ስንት ፊደላትን ይወስዳል? በአጠቃላይ ስንት ፊደል ነው የሚወስደው? አራት አይደል እንዴ? ሶስት ሶስት ፊደሎችን ነው የሚወስደው። ከነዛ ከሶስቱ ደግሞ የመጀመሪያው ሀ ናት። ሀ አራተኛዋን ተጠቀምኩኝ እዚህ ጋር እንድንማራቸው የሃን ዘሮች ሁሉንም። ላ ስንል የለንዘርም አራተኛ ተጠቀምኩኝ ግዴታ ስለሆነ ነው። ሀላፊ ፊ ስንል ደግሞ የፈዘር ስንተኛ ነው የምትሆነው? ሶስተኛ ማለት ነው። ሀላፊ ሀላፊ ብላችሁ ጻፋችሁ። አብረን እንጻፍ። ሀ ሀ ጻፍሁ። ላ የለንዘር አራተኛ፣ ፊ ስንል የፈንዘር ሶስተኛ፣ ሀላፊ ብዬ ቃላት መሰረትኩኝ ማለት ነው። እሺ ተከታታዮች፣ የዛሬው ቪዲዮ ወይም በዛሬው ቪዲዮ ያየናቸው የሃንዘር በመጠቀም ሁለተኛዋን ጀምረን እስከ አራተኛው ባሉት ወደ 15 ቃላቶችን ሳናበዛ ሳናንዛዛ ቃላቶችን መስርተናል። እናንተ ይበልጥ ተለማምዳችኋል። ቀስ እያልኩ ተረጋግቼ ነው ያሳየኋችሁ። በቀጣይ ቪዲዮ ደግሞ ከዚህ በመቀጠል ቃላት እየመሰረትኩ ማሳያችሁ ይሆናል። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። መልካም ጊዜ ይሁንላችሁ። ቻው ቻው።